ነፍስ ገብቷል። ወገኖች ሆይ፣ ዳግመኛ ስንወለድ የእግዚአብሔርን ቸርነት ቀመስን። ጌታ ይመስገን። ቅድም ፓስተርም ጠቀስ አድርጎታል። አንደኛ ጴጥሮስ ላይ እንደዚህ የሚል ቃል አለ። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም ሁሉ፣ ቅናትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ይላል። እስቲ አሜን በሉ። ጌታ ቸር መሆኑን ምን አድርጋችሁ እንደሆነ እስቲ ቀምሻለሁ የሚል። ጌታ ይመስገን። አልቀመስኩም ብትልማ እኔ ራሴ መሰክርብሃለሁ። ጌታ ይመስገን። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙት ይላል። ጌታ ይመስገን። ጌታ ቸር መሆኑን ቀመስኩ። ዳግመኛ ስወለድ ገባኝ፣ አወቅኩኝ። እግዚአብሔር መልካም እንደሆነ፣ ቸር እንደሆነ አወቅኩኝ። ጌታ የተመሰገነ። ታዲያ ጌታ ቸር መሆኑን የቀመሰ ሰው፣ ጌታ ደግ መሆኑን የቀመሰ ሰው፣ የእግዚአብሔርን ቸርነት የቀመሰና ያየ ሰው፣ ያ ሰውዬ ምን መሆን አለበት ይላል? ማደግ አለበት። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ፣ ያደጋችሁ ክርስቲያኖች እንድትሆኑ ተንኮል የሌለበትን የቃሉን ወተት ምን አድርጉት? ምንም ተንኮል የሌለበት ነገር በዚህ ምድር ላይ ሰምና ወርቅ የሌለው ንግግር የማን ንግግር ነው? እዚህ ይላቸዋል። ትምህርት ቤት ስንማር አማርኛ ምን አለ? ሰምና ወርቅ የሚባል ነገር አለ። አሁን እንኳን ጠፋኝ፣ ብዙዎች ጠፉ። እና ሁለት ትርጉም ያላቸው ምናምን ቃሎች አሉ። ሁሉም ቦታ አሏቸዋል። እንዳውም የግሪኩ ምናምን 78 ምናምን ትርጉም ነው ያለው። የእግዚአብሔር ቃል አንድና አንድ ነው። ማለት የሚናገረውን ብቻ ነው የሚናገረው። ውስጡ ሌላ ምን ለማለት ነው የተፈለገው የሚባል ነገር የለውም። ለማለት የፈለገው ነው ያለው። አለቀ። ጌታ የተመሰገነ። እኛ ሰምና ወርቅ ስለለመድን ግን አንዳንድ ጊዜ እንደዛ ልናደርገው እንፈልጋለን። ለማለት የፈለገው ምናምን፣ ለማለት የፈለገው ለማለት የፈለገው ነው፣ ሌላ ነገር አለ። እግዚአብሔር የተመሰገነ። ስለዚህ የጌታን ቸርነት የቀመሰ ሰው በክርስቶስ ኢየሱስ መሰረት ከሆነው ክርስቶስ ራስ ወደሚሆነው ወደ ክርስቶስ ምን መሆን አለበት? ማደግ አለበት። አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃል ወተት ተመኙ። ያ ምን ማለት ነው? መሰረታዊ የሆኑ የክርስትና ትምህርቶች ናቸው። ዕብራውያን መጽሐፍ ምዕራፍ 5 ላይ በጣም የሚገርም የእግዚአብሔር ቃል አለ። እንደዚህ ይላል። እግዚአብሔር ስሙ ይባረክ። ስለ እርሱ ይላል ቁጥር 11 ላይ፣ ስለ እርሱም የምንናገረው ብዙ ነገር አለን፣ ጆሮአችሁም ስለፈዘዘ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅም። ጠንካራ ምግብ ግን መልካሙና ክፉን ለመለየት በስራቸው የለመደ ልቡና ላላቸው ለፍጹማን ሰዎች ነው ይላል። እግዚአብሔር ይመስገን። ቁጥር 6 ላይ ይሄድና ምዕራፍ 6 ላይ፣ ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን አንመስርት። እሱም ይላል ከሞተ ስራ ንስሐ፣ በእግዚአብሔር እምነት፣ ስለ ጥምቀቶች፣ እጆችን ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው ይላል። እኔ በጣም ይገርማል። እነዚህ ትምህርቶች በእግዚአብሔር ቤት ውስጥ የመጀመሪያ ከሆኑ መጨረሻው ምን ሊሆን ነው? ጌታ ይላል። የሙታን ትንሣኤ ማለት ቀላል ትምህርት እኮ አይደለም። የዘላለም ፍርድ፣ የመጨረሻው ዘመን። እነዚህ ቀላል ትምህርቶች አሉ። ጥምቀቶች፣ ስለ ጥምቀት አይደለም የሚለው፣ ስለ ጥምቀቶች፣ ብዙ አይነት ጥምቀቶች ስላለ፣ እጆችን ስለ መጫን፣ ስለ ንስሐ። ንስሐ ራሱ ቀላል ትምህርት አይደለም። ጌታ የተመሰገነ። የጌታን ቸርነት የቀመሰ ሰው በቀመሰውን ቸርነት ደስ ላይ ያለው እያጣጣመ በዛው በልጅነት ሕይወት ውስጥ መኖር የለበትም፣ ማደግ አለበት ይላል። ተመልከቱ።
ልክ ሰው ሲወለድ የሚጠጣው ነገር የእናት ጡት ወይም ደግሞ ወተት ነው የሚጠጣው። ጌታ ይመስገን። አሁን እኔ ወተት እየጠጣህ ኑር ብትሉኝ እንዴት ነው መኖር እችላለሁ? ወተት በጣም ቀላል ነገር አይደለችም። By the way ወተት is በጣም ከባድ። የበረሃ ሰዎች እሷኑ እየጠጡ ነው የሚኖሩት። በቃ እና እኛ አካባቢ ያሉ ሶማሌዎች አሉ። ሶማሌ ምንድን ነው የሚያደርገው? ግመሎቻቸውን ይዘው ስለሆነ የሚሄዱት ማሽላ ያስራሉ። እዛ ላይ አንድ ድስት ግመሉ ላይ ትታሰራለች። የግመል ወተት ይታለባል። በቃ በዛ ማሽላውን ይቀቅላል፣ ይበላል። ቀላል አይደለም ነገሩ። የግመል ወተት በጣም ከባድ ነገር ነው። ቀላል አይደለችም። ስለዚህ ወተት የሚጋት ነገር ሁሉ ሕፃን ነው። ልጆቼ በደንብ እንዲተኙ ራሱ ከፈለግኩ እኔ በደንብ ነው የማበላቸው። አበቃ አይነሱም። ገብቷል። ሆዳቸውን ጥግብ አድርጌ ከጣልኳቸው አለበለዚያ ይላል ይነሳል። ለምን አልጠገበም ሆዳቸው? ይኸውላችሁ ኢሳይያስ መጽሐፍ ምዕራፍ 7 ቁጥር 15 ላይ በጣም የሚገርም ቃል አለ። እንደዚህ ይላል፣ ሕፃኑ ግን መልካምና ክፉን ለመምረጥ ሲያውቅ ቅቤና ማር ይበላል ይላል። ጌታ ይመስገን። ለሕፃን ልጅ ቅቤና ማር አይሰጥም አይደለ? ለምንድን ነው? Digest ማድረግ ስለማይችል ነው አይደለ? በተለይ የኛ ሀገሩ ማርና ቅቤ ከሰጣችሁት ሮማ በጣም ከባድ ነው። ገብቷችኋል? ሕፃኑ መልካምና ክፉን ለመምረጥ ሲያውቅ ቅቤና ማር ይበላል። ቅቤና ማር የሚበላው ሰው ያደገ ሲሆን ነው። ከ2 ዓመት በላይ ሲሆኑ ትንሽ በማንኪያ ስጧቸው ምናምን ይላሉ ሐኪሞች። ከዛ በታች ግን ስለማይችሉ። ስለዚህ የእግዚአብሔርን ቸርነት ከቀመስነው ከመጀመሪያው ትምህርት ፈቀቅ ብለን እልፍ ብለን ማደግ አለብን። በእግዚአብሔር ቤት ውስጥ ብዙ ቸርነት አለ። ያቺ የቀመስናት ብቻ ሳይሆን በጣም ብዙ ቸርነት አለ እግዚአብሔር ውስጥ። እግዚአብሔር መንግስት ውስጥ በጣም ብዙ ቸርነት አለ። ብዙ ማዕድ አለ። ዮናታን እንደዚህ አለ። ዳዊት ከነገሰ በኋላ አንድ ነገር አሰበ። እግዚአብሔር በቸርነቱ እንደሆነ ያንን ሁሉ ዘመን ያሳለፈው ስለገባው እንደዚህ አለ፣ የእግዚአብሔርን ቸርነት አደርግለት ዘንድ ከሳኦል ቤት የተረፈ አንድ ሰው የለም ወይ አለ። የማንን? Look ተመልከት። የእግዚአብሔር ቸርነት ማለት ምን ማለት ነው ብያችኋለሁ። ምንም ሳይገባ ማለት ነው። ዳዊት መንግስት ውስጥ የሳኦል ዘር መጥቶ ቤተ መንግስት ቁጭ ብሎ ከበላ የማን ቸርነት ነው? የእግዚአብሔር ቸርነት። 40 ዓመት ሙሉ ዘመኑን ያሳደዱት ሰዎች በስልጣን ዘመኑ ቁጭ ብለው ቤተ መንግስት ውስጥ መብላት ከቻሉ ይሄ የሰው አይደለም። ጌታ የተመሰገነ። እነዚህ ሰዎች እየሰበሰበ ማሰር ነው የነበረበት፣ መረሸን ነው የነበረበት። ግን የተረፈ ሰው የለም እንዴ? የቀረ ሰው የለም እንዴ ሲል ሞግዚት አዝላ ስትሸሽ የነበረ ወድቆ እግሩ ሽባ የሆነ ሜምፊቦስቴ የሚባል ሰው ተገኘ። ና አለው። ቢፌ ትበላለህ እዚህ ሁል ጊዜ ከኔ ጋር አለው። እዚህ ቤተ መንግስት ትኖራለህ አለው። ይሄ የማን ቸርነት ነው? ያ የማን ልጅ? የሳኦል ልጅ እዚህ እራት ከኔ ጋር ማታ ማታ ቢፌ ይቀመጣል። የእግዚአብሔርን ቸርነት ነው ማድረግልህ። ሃሌሉያ። ወገኖቼ ለሰው ቸርነት አድርጉ። ልንገራችሁ፣ በጣም ቸርነት አድርጉ ለሰው። ስሙ ይባረክ። ስለዚህ ጌታ ቸር መሆኑን የቀመስን ሰዎች ወደ ጠለቀው የእግዚአብሔር ቸርነት ውስጥ፣ ወደ ጠለቀው የእግዚአብሔር የጸጋ አሰራር ውስጥ መግባት አለብን። በዛ ውስጥ ደግሞ የሚወስደን ነገር የእግዚአብሔር ቃል ነው። ተንኮል የሌለበት፣ ክፋት የሌለበት፣ ዳግመኛ የተወለድንበት፣ በእውነት ቃል አስቦ ወለደን ነው አይደለም የሚለው። ያ የተወለድክበት ቃል ደግሞ ከመሰረት አንስቶ ወደ ላይ ይወስድሃል። ሰሞኑን የሃናን ቤት እየተሰራ ነበር። ጌታ ይባርክሽ፣ ጌታ ይባርክሽ በላት እስቲ። የእሷ ቤት ነው ሰሞኑን እየተሰራ የነበረው። በዚህ 3 ቀን መሰረቱ ከተሰራ ቆይቷል። ገብቷችኋል? መሰረቱን ሰሩትና አስቀምጠው። ከዛ በኋላ ምንድን ነው ያደረጉት? መጥተው ቤቱን ገጣጠሙት ማለት ነው። ወደ ላይ ግድግዳ ግድግዳ እየሰሩ ዝናብ መጣባቸው። ከዛ አቆሙትና ወደ ጣሪያ ምናምን። መንፈሳዊ ነገርም እንደዚሁ ነው። ኢየሱስ ክርስቶስ የእምነታችን መሰረት ነው። ከዛ በኋላ እያልን እያልን ራስ ወደሚሆን ወደ ክርስቶስ እንደግ ነው የሚለው።
ወገኖቼ፣ የእግዚአብሔርን ቸርነት ቀምሰን ከሆነ፣ የእግዚአብሔርን ቸርነት አይተን ከሆነ፣ ጥልቅ ወደሆነ ወደ እግዚአብሔር ቸርነት ውስጥ ማደግ አለብን፣ መግባት አለብን። ክርስቶስ ራስ ነው። የቤተ ክርስቲያን መሰረት ብቻ አይደለም፣ የቤተ ክርስቲያን ራስ ነው። ራስ ወደሚሆነው ወደ ክርስቶስ እንደግ። እንዴት እንደግ? በእግዚአብሔር ቃል። ጌታ ይመስገን። እርግጠኛ ነኝ ሰዎች ሁሉ የሚናገሩት አንድ ቃል ነው። I am busy አይደለም? I am busy። አዎ busy ነን፣ ግን አይጠፋም ጊዜ። አይዟችሁ፣ እንደምንም አይጠፋም። ጌታ የተመሰገነ። ቀንሱ፣ ከ news ቀንሱ ጊዜ ለእግዚአብሔር ቃል ከ news ቀንሱ፣ ከዜና ቀንሱ፣ ከፌስቡክ ከ social media ምናምን ቀንሱ፣ ከእንቅልፍ ቀንሱ። ጌታ ይመስገን። 30 ደቂቃ ከእንቅልፍ ብትቀንስ አትሞትም። ጌታ የተመሰገነ። እንቅልፋችንን ሳንተኛ ብዙ ነገር እናደርጋለን አይደል? አንዳንድ ጊዜ። ስለዚህ ትንሽ ቀንሳችሁ ለእግዚአብሔር ቃል ጊዜ ስጡ። ሌላ ከምታደርጓቸው ነገሮች ትንሽ ትንሽ ቀንሱ። ጌታ የተመሰገነ ይሁን። በሴልፎናችሁ ላይ ጫኑት የእግዚአብሔርን ቃል፣ ኦዲዮ ምናምን ጫኑት። እየነዳችሁ እየሰራችሁ ምናምን ስሙት። እንደ ማንበብ አይሆንም አይነው፣ ግን ስሙት። ጌታ የተመሰገነ ይሁን። አንዳንድ ጊዜ እየሰራው እያለ ጢሞቴዎስ ሰምቼ ጨርሻለሁ። ቲቶ፣ አንደኛ ተሰሎንቄ ምናምን አጫጭር መልእክት ሰምቼ ጨርሳለሁ። አንዳንዴ ረዘም ያለ ቦታ ስነዳ እስከምደርስ ድረስ አንድ አጭር መልእክት እሰማለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከቀመሳችሁት ካያችሁት በላይ ቸር ነው። በጣም በጣም እግዚአብሔር ቸር ነው። የበለጠ ቸርነት ውስጥ ትገባላችሁ። እግዚአብሔር የተመሰገነ ይሁን። ጌታ ቸር መሆኑን ቀምሳችሁ እንደሆነ ይላል። ያ የቀመሳችሁት ጌታ ከዛ በላይ ነው። ያ ያጣጣማችሁት ጌታ ከዛ በላይ ነው። እግዚአብሔር ስሙ ይባረክ። አጭር ጸሎት እንጸልያለን። ጌታ ቸር ነው። ቸር እንደሆነ እዩና ቅመሱ። በዳግም ልደት የእግዚአብሔርን ቸርነት አየነው፣ ቀመስነው። ጌታ ኢየሱስ መልካም ጌታ ነው። ደግ ጌታ ነው። የሚፈውስ፣ የሚያድን፣ የሚባርክ፣ የሚያጽናና ጌታ ነው።